ጸባቸው የጀመረው በነገራችን ላይ አሁን ብዙ ሰው አሁን ከጊዜያዊ አስተዳደር ተደርገው ከተሾሙ በኋላ እንደሆነ አድርጎ ሰው ያስባል። ነገር ግን ጦርነቱ ላይም ኃይለኛ ጸብ ነበረባቸው የተባለው። ኃይለኛ ጸብ ከመኖሩ የተነሳ ሁለቱን አንድ ላይ የሚሆኑበት የሚገናኙበት ጊዜና ሰዓት ራሱ በጣም ጥቂት ነበር ነው የሚባለው።
ተነጠቅኩኝ ያለውን ስልጣን መልሶ ለመንጠቅ እንቅስቃሴ እያደረገ ነው ብለው የዶክተር ደብረጽዮን ቡድንን ከሰዋል።
ቢቻል ቢቻል የትግራይ ሕዝብ ውስጥ ያለውን ጠባሳ ሊያጠፋ የሚችለው ሙሉ ለሙሉ ህወሓት የተባለውን ፓርቲ ቢያንስ ቢያንስ በስም መቀየር። እንደውም ሊያሰጋ የሚችለው ነገር ተወካዮቹ የደብረ ጽዮን ሰዎች መሆናቸው ነው፣ ወይ ደግሞ ከደብረ ጽዮን ጎን ያሉ ሰዎች መሆናቸው ነው ሊያሰጋ የሚችለው። ምክንያቱም ቀጣዩ fight የሚሆነው ከነታደሰ ወረደ ጋር ነው ማለት ነው። ቀጣዩ ጦርነት የሚሆነው የደብረ ጽዮንና የታደሰ ወረደ ይሆናል ማለት ነው።
ሰላም ጤና ይስጥልን ውድ ቤተሰቦቻችን እንዴት አላችሁ? ሐመር ሚዲያን እየተከታተላችሁ ነው። ወቅታዊ ፕሮግራማችን ላይ እንገኛለን። በዛሬው ፕሮግራማችን ላይ በአቶ ጌታቸው ረዳና በዶክተር ደብረጽዮን ቡድኖች መካከል የተፈጠረውን ወቅታዊ ጉዳይ ለመዳሰስ ቴዎድሮስ ካሳና ማደገፋ ከእናንተ ጋር ቆይታ ለማድረግ እዚህ ተገኝተናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ትቆዩ ዘንድ የአክብሮት ግብዣችን ነው። ቴዲ እንዴት ነህ?
ሰላም አማህ፣ እንዴት ነህ?
አለን። ትናንትና አቶ ጌታቸው ረዳ የትግራይ ክልል ጊዜያዊ መስተዳደር ፕሬዚደንት መግለጫ ሰጥተዋል። ተነጠቅኩኝ ያለውን ስልጣን መልሶ ለመንጠቅ እንቅስቃሴ እያደረገ ነው ብለው የዶክተር ደብረጽዮን ቡድንን ከሰዋል። ስለ ምክትሎቻቸው ተናግረዋል። ውክልና ሊሰጡ ነው፣ ውጭ ሀገር ሄደው በዛው ሊቀሩ ነው ስለሚሉ ወቅታዊ ጉዳዮች አጠር ያለ ማብራሪያ ሰጥተዋል አቶ ጌታቸው ረዳ። እዛ ላይ ነው የምናተኩረው። መፈንቅለ መንግስት ሊያደርግብኝ ነው ካሉ ሰነባብተዋል አቶ ጌታቸው ረዳ። በዚህ መግለጫቸው ብቻ አይደለም፣ ከዚህ በፊትም በነበሩ መግለጫዎች መፈንቅለ መንግስት ሊደረግብን ነው እና ትግራይ ሰላም እንዳትሆን እየሰራ ነው የዶክተር ደብረጽዮን ቡድን፣ ይሄ ምንድነው ጉባኤ ያደረገ ምናምን የሚባለው ቡድን እንዲህ እንዲህ አይነት ነገሮች እያደረገ ነው የሚል ክስ ተደጋግሞ ይሰማል ከአቶ ጌታቸው ረዳ አንደበት። የሆነ ጊዜ ተስፋ አይተንባቸው ነበረ፣ እዛ ባሉ አባቶች ታርቀዋል እንደዚህ የሚባል፣ ውሎ ሳያድር ነው ውሃ የቸለሱበት እዚህ የእርቅ ጉዳይ ላይ። እና የእነዚህ ሰዎች ጉዳይ ወዴት እያመራ ነው ማለት እንችላለን?
የአቶ ጌታቸው ረዳና የዶክተር ደብረጽዮን ገብረ ሚካኤል አንድ ሙዚቃ ያስታውሳል። እሱ ስታነሳ ሲታሰር ወደ እኔ ሲፈታ ወደ እሱ አይነት ነገር ማለት ነው። በምን አወቅሽበት በመመላለሱ መግቢያው። ይሄን ያልኩበት ምክንያቱ ምንድን ነው? ጸባቸው የጀመረው በነገራችን ላይ አሁን ብዙ ሰው አሁን ከጊዜያዊ አስተዳደር ተደርገው ከተሾሙ በኋላ እንደሆነ አድርጎ ሰው ያስባል። ነገር ግን ጦርነቱ ላይም ኃይለኛ ጸብ ነበረባቸው የተባለው። ኃይለኛ ጸብ ከመኖሩ የተነሳ ሁለቱን አንድ ላይ የሚሆኑበት የሚገናኙበት ጊዜና ሰዓት ራሱ በጣም ጥቂት ነበር ነው የሚባለው። በጣም ጥቂት ነበር። ያ ነገር ለምንድን ነው? እነ ዶክተሩ የሚያስቡት እንደ ድሮው እንቅስቃሴውም ሁሉም ነገር በድሮ mind ያሉ ናቸው። ታስታውስ እንደሆነ እኮ በአንድ ወቅትም ተጠይቀው፣ ዶክተር አብይ ወደ ስልጣን ከመጣ በኋላ ነው ተጠይቀው፣ ታጋይ ያልታገለ ሰው፣ ታጋይ ያልሆነ ሰው እንዴት ነው ስልጣን የሚይዘው የሚልም ንግግር ተናግረዋል። ያ ማለት ምን ማለት ነው? እንግዲህ የግድ አንድ ሰው በኢትዮጵያ ታሪክ ውስጥ ስልጣን ለመያዝ ታጋይ መሆን አለበት፣ ደደቢት በረሃ መግባት መቻል አለበት። እነዛ ነገር እንድታነሳ ያስገድድሃል። እና የእነሱ እሳቤ ከድሮ ጋር በወያኔ የቀዳማይ ከላይ ምናምን የሚባለው ጋር ሳልሳይ እያለ ራባ እያሉ ሊቀጥሉ ነው እንግዲህ እሳቤያቸው። ያ ነገር ሙሉ ለሙሉ እንዲቀጥል ነው የሚፈለገው። እዚህ ጋር የመጣው ዘመናዊው አስተዳደር ጌታቸው ረዳ ጋር ስትመጣ ደግሞ እንደሱ ያለ እሳቤ የለም። ቢቻል ቢቻል የትግራይ ሕዝብ ውስጥ ያለውን ጠባሳ ሊያጠፋ የሚችለው ሙሉ ለሙሉ ህወሓት የተባለውን ፓርቲ ቢያንስ ቢያንስ በስም መቀየር፣ ቢያንስ በስም መቀየር፣ ካልተቻለ ደግሞ ከዛ የተሻለ ነገር ማድረግን እንደ ትልቅ እሳቤ ነው የሚወስዱት። በዚህ ነገር አሁንም ዶክተር አብይን ስናነሳ አንድ ያደረጉት ጥሩ ነገር አለ። ለውጡ ከመጣ ወዲህ ቀጥታ ምንድን ነው ያደረጉት? ኢህአዴግ የሚለውን ስም ብልጽግና ነው ብለው ያመጡት። በኢህአዴግ ቀጥሎ ቢሆን ኖሮ ሰው ህዝብ ውስጥ ምንድን ነበር ሊኖር የሚችለው? ያን ነገር ያልተረዱት ይመስላሉ የቀደምቶቹ ደብረ ጽዮን ቡድን ማለት ነው።
ህወሓት ለዘላለም እንዲኖር ነው ሀሳባቸውም ፍላጎታቸውም እሳቤያቸውም። ልክ እንደ ቻይናው ፓርቲ፣ የቻይና ኮሚኒስት ፓርቲ አለ፣ ከ50 ዓመት በላይ አስቆጥሯል የሚባል። ባንዲራቸውንም ብታይ እሱ ነው። በነገራችን ላይ ቀይና ቢጫ የሚያሳየው እሱን ነው። ኮሚኒስት ፓርቲው ሁሉ ነገር ከዛ ነው። የመዝሙር እሳቤው ከዛ ነው። የ management ወይ ደግሞ የአስተዳደር እሳቤው እንደዛ ነው። ብዙ ነገራቸው በቻይና ኮሚኒስት ፓርቲ የተቃኘ ቅኝት ያለው ነው እና forever ስሙ እንዲቀጥል ይፈልጋሉ። ጌታቸው ረዳ ደግሞ ያንን አይፈልጉም። እሳቸው ለትግራይ ህዝብ አሁን ልክ ሌላው ክልል ያሉት ነገሮች በሙሉ ለትግራይ ህዝብ መደረግ መቻል አለበት፣ መሆን መቻል አለበት የሚል እሳቤ ነው ያላቸው። ይሄ ዘረኝነቱም ብሔርተኝነቱም ሁሉ ነገር ቀርቶ መጥቶ በሰላም መሀል ከተማ መኖር እንዲችል፣ ሌሎች ክልሎች ሄዶ መኖር እንዲችል፣ በመሰረታዊ ልማቶች በጦርነት የፈረሱት ነገሮች በሙሉ ተስተካክለው ወደ ቀደመው ነገር መመለስ እንዲችል ነው ሀሳባቸው፣ ፍላጎታቸው። እነ ደብረጽዮን ደግሞ የሚያሳስባቸው እሱ አይደለም። ድህነቱን ከህፃንነታቸው ጀምሮ ያደጉበት ነው። ደደቢት በረሃም ሲገቡ ጀምሮ ያዩት ነው። መሀል ከተማ ሲመጡ ነው የሀብትን ነገር ያዩት የሚያውቁት። ስለዚህ የሚፈልጉት ያን ነገር ሳይሆን የፓርቲውን ስምና ዝና አግዝፈው እስከ ዕለተ ሞታቸው እስከሚሞቱበት ቀን ድረስ ያንን ማስቀጠል ነው የሚፈልጉት። ስለዚህ በዚህ ረገድ ይሄን ነገር ሊያስቀይር ይመጣል ብሎ ያለውን ማንኛውም ላይ የትጥቅ አዝምተውም በፕሮፓጋንዳውም በጦርነቱም በምንም ብለው ያንን ነገር ሙሉ ለሙሉ ማጥፋት ነው ሀሳባቸው፣ ፍላጎታቸው። በነገራችን ላይ በምርጫ ቦርድ ራሱ መጀመሪያ ህወሓት የሚባለው ስምና ስያሜ 100% ይነሳ ይጥፋ ሲባል ቁጥር አንድ መሆን የለበትም ብለው የተነሱት ደብረጽዮን ነበሩ። እነ ጌታቸው ያንን ያን ያህል ክርክር አላነሱበትም። የስም ጉዳይ ምናችንም አይደለም ያሉት። ስም የፈለገውን ይሰጥ፣ ከበደ የሚባል ማንም የሚባል ጉዳያችን አይደለም፣ በዛ መቀጠል እንችላለን ያሉት እነሱ። ፓርቲው ስራውን ይስራ እንጂ በስም ጉዳይ ያን ያህል የምናነሳው ነገር አይደለም። ብዙ ታጋዮች አልፈዋል፣ በእነሱ ስምና ስያሜ ልናደርገው እንችላለን ያሉ ጌታቸው ረዳ። እነ ደብረጽዮን ግን እሱን መንካት ቀይ መስመር መንካት እንደሆነ፣ እሱን ማለፍ ቀይ መስመር ማለፍ እንደሆነ አድርገው ነው ተደጋግሞ ሲናገሩ የነበረው። እና ህገወጥ የሆነ ፓርቲ ነው። አሁን በምርጫ ቦርድ ህገወጥ እንደሆነ የተነገረለት ፓርቲ ነው። እንደዛም ሆኖ forever እንዲቀጥል ነው የሚፈልጉት። ከዛ የተነሳ እንደገናም የእነ ጌታቸው ረዳ ከፌዴራል መንግስቱ ጋር ያላቸውን ቁርኝት አልወደዱትም። እነሱ ራሳቸው በፊት በነበረው የ management system አይነት አካሄድ ልክ ትግራይ የኢትዮጵያ አካል ሆና ግን የኢትዮጵያ አካል እንዳልሆነች ወይ እንደተገነጠለች ሀገር ነው act የሚደረገው፣ እንቅስቃሴው፣ ሁሉ ነገር። ከጦርነት በፊት እንዴት ይፎከር እንደነበረ አይተዋል። ለምሳሌ ኢትዮጵያውያን ናቸው ወይ ተብሎ እስከምትል ድረስ እና በጣም ግራ እስከሚገባ ድረስ ነበረ ፉከራውም ሽለላውም ብዙ ነገሩም ማለት ነው። በሚገርም ሁኔታ ከጦርነቱ በኋላም ያ ሀሳቤ አልወጣም፣ አሁንም ድረስ አለ። ስለዚህ ከጌታቸው ጋር ያለው ጉዳይ እስከ መቼ ይዘልቃል? በጣም ከዚህ በላይ የበለጠ ከፍተኛ ደረጃ ሊደርስ ይችላል ነው የምልህ። ለምሳሌ ባለፈው አንተ እንዳነሳው ቅድም አባቶች አስታርቀዋቸዋል። አሁን ሁለተኛው fight ተነስቷል። ከዚህ በኋላ የመጨረሻውን ሊያስታርቃቸው የሚችለው ምናልባት ፌዴራል መንግስት ነው ሊሆን የሚችለው። ፌዴራል መንግስት ነው ጠርቶ ሁለቱንም እሱ መሪ ነው፣ አንተ ተመሪ ነህ፣ አርፈህ ቁጭ ብለህ ትሰራ እንደሆነ ስራ የሚለውን የትእዛዙን የዚህ ሰንሰለት ማስረዳት መቻል ያለበት ፌዴራል መንግስቱ ይመስለኛል። ከዛ ውጭ ባለ ነገር ግን ይሄ ነገር አሁንም ጌታቸው እንዳሉት ይቀጥላል መፈንቅለ መንግስቱ። ምክንያቱም ጌታቸው ረዳ መሀል ከተማ ሆነው ነው እዛ ያለውን እዝ ለመቆጣጠር የሚሞክሩት። በእርግጥ ሁሉም መንግስታት ስለ የክልል መንግስታት በሙሉ አብዛኛዎቹ ተቀማጭነታቸው አዲስ አበባ ነው ከጥቂቶቹ በስተቀር። በጣም አሁን የድሬዳዋው በብዛት እዛ አታጣውም፣ እዛ ታገኘዋለህ። የሲዳማው እንኳን ያው የ3 ሰዓት የ4 ሰዓት ጉዞ ነው ብሎም ሊሆን ይችላል። የኦሮሚያው ግን ያው እዚሁ እሳቸው፣ አዎ፣ ያም አግባብነት ያለው ነገር አይደለም። ኦሮሚያ አዲስ አበባ አዲስ አበባ ነው ከተባለ በቃ አዲስ አበባ ከንቲባው በሚያስተዳድረው ነገር ነው መሆን መቻል ያለበት። የክልል መንግስታት እዚህ ማረፊያ ሊኖራቸው ይገባል እንጂ መኖሪያ ሊኖራቸው አይደለም የሚገባው። ግን እንደ ማረፊያ ለምሳሌ በፊትም እኮ በአፄዎቹም ዘመን በሌሎቹም ነገስታት ስታይ እዛ ያሉት ሲመጡ እዚህ እንደ ማረፊያ የሚዘጋጅላቸው አለ። በቃ ቋሚ በሆነ መንገድ ሰራተኛ ያለው ምን ያለው ሲመጡ አርፈው ሊሄዱበት የሚችሉት እንጂ forever እዚህ የሚቀመጡበት አይደለም። ጌታቸው ረዳ አሁን እዚህ ነው ያሉት። ከስንት ቀን አንድ ቀን ነው ወደ መቀሌ የሚያመሩት። አንድም የደህንነት ስጋት አለ እዛ መቀመጥም ረጅም ጊዜ መቆየትም መኖርም አይችሉም።
ሁለተኛም መሰረታዊ ነገሮችም ባልተሟሉበት ሁኔታ እዛ መቀመጣቸው ጥሩ አይደለም። ፌዴራል መንግስትም እዛ መቀመጣቸውን የሚፈልግ አይመስለኝም። ምክንያቱም እዛ ከተቀመጡ በሀሳብም በምንም አብረዋቸው ያሉ ሀሳባቸውን አስለውጠው ነገ ደግሞ ሌላ የማያባራ ነገር ውስጥ እንገባለን በሚል ስጋት። ስለዚህ እነዚህ ነገሮች በጣም አሁንም ስጋት እየሆኑ ነው እየቀጠሉ የሚሄዱት። ለምሳሌ ፌዴራል መንግስት የሾመው የነ ጌታቸው ረዳ ቡድን የሚያስተዳድረው ደብረጽዮን ከተቆጣጠረው እኮ በጣም ዝቅ ያለውን ነው፣ ትንሹን ቦታ ነው እኮ አይደለ? እንደዛ መሆን ነበረበት እንዴ? በቃ ስለዚህ ይሄ ነገር እስከ መቼ ድረስ ነው የሚዘልቀው የሚለውም ነገር ጥያቄ ውስጥ መግባት መቻል አለበት። ፌዴራል መንግስት በዚህ ጉዳይ የማያዳግም እርምጃ መውሰድ አለበት ነው የምለው።
በሁለቱ ሰዎች መካከል፣ በሁለቱ ቡድኖች መካከል ያለው ይሄ የስልጣን ሽኩቻን በለው ወይ ሌላ ትግራይ ክልል ላይ የሚያመጣውን ነገር አሁን የሌላ ሰው ላይ ጣት እንድትቀስር እድል በማይሰጥ ሁኔታ ነው። ምክንያቱም አሁን የትግራይ ክልል ባለው ሁኔታ ውስጥ ፌዴራል መንግስት ምንም አይነት ጣልቃ ገብነት የለውም። እንደምታውቀው የሆነ አይነት ጨዋታ እየተጫወተ ያለም ይመስለኛል። እኔ ያልነካኋችሁም እንደፈጠረጠራችሁ ብሎ የሆነ ነገር ቢፈጠር የትግራይ ህዝብ አሁን የፌዴራል መንግስት ላይ ጣት መቀሰር የሚችልበት ሁኔታ ያለ አልመሰለኝም። የትኛውም ነገር ቢመጣ እርስ በርስ እያደረጉት ያለ ነገር ነው የሚሆነው። አንደኛው እሱ ነው። ሁለተኛው በቅርቡ ምናልባት ከሳምንት ባነሰ ጊዜ ውስጥ ህዳር 21 የሚከበር ትልቅ በዓል አለ በአክሱም ጽዮን እንደምታውቀው። ያንን አሁን በሰላም አክብሮ ማለፍ ለጊዜያዊ መስተዳደሩ የሚሰጠው image በጣም ትልቅ ነው። ይኸው በሰላም እንዲከበር አድርጌያለሁ የሚል በጣም ትልቅ የገጽታ ግንባታ ነው የሚያሰጠው፣ እኔ በምቆጣጠረው ክልል የሚል። ሰሞኑን ደግሞ እዛ አካባቢ የሚታዩ ነገሮች አሉ። አንድ የማዕከላዊ ዞን አስተዳዳሪ ጥይት ተተኩሶበት መኪናው ለጥቂት ተረፈ የሚሉ ጉዳዮች ደግሞ አሉ። ምናልባት ይሄ ጉዳይ በሰላም ያልፍ ይሆን አያልፍ ይሆን የሚለው አሁን በመጀመሪያ አካባቢ ብዙ ሰዎች ወደዛ ሄዶ የማክበር እንደዚህ አይነት እንቅስቃሴ ያደርጉ ነበረ። እንደውም የአውሮፕላን ትኬት ዋጋ በጣም እስኪወደድ ድረስ፣ ምክንያቱም ፍላጎት ነበረ ብዙ። አሁን ያንን ነገር ስታስበው ግን እንዲህ አይነት ነገሮች፣ ግጭቶች አይነት ነገሮች፣ የተኩስ ልውውጥ አይነት ነገሮች ስትሰማ ደግሞ ትንሽ ረገብ ትላለህ እና ይሄን ጉዳይ አስታኮ የሆነ ነጥብ ለማስቆጠር በሁለቱ ወገኖች መካከል የሚደረግ ፍትጊያ አለ ወይ ብለህ እንድትሰጋም ያደርግሃል። ምክንያቱም ነጥብ ማስቆጠር ይፈልጋሉ ሁለቱም። አንደኛው በሰላም ካለፈ ጉዳዩ ይኸውን የምቆጣጠረው ክልል ሰላም ሆኖ አለፈ ይላል። የሆነች ነገር ከተፈጠረ ደግሞ ይኸው እናንተ የምትተማመኑበት የምትመሩት ጊዜያዊ መስተዳድራችሁ እንዲሆነ የሚል ስም ደግሞ የሆነ ነጥብ ማስቆጠሪያም ደግሞ ያኛው ቡድን ሊፈልግ ይችላል እና በመሀል በዓሉም እና በዓሉን ለማክበር የሚሄዱ ሰዎችንም ደግሞ ስጋት ላይ የሚጥል ጉዳይ ነው ብዬ አስባለሁ። ይሄ ሁሉ ነገር ሲሆን still ፌዴራል መንግስቱ በዝምታ ነው እያየ ያለው፣ እንዳደረጋችሁ ያደርጋችሁ ብሎ ከዛ ግን እኔ ከገባው ይህንን ነገር አስተካክላለሁ የሚል መልእክት ለማስተላለፍ በሚመስል መልኩ እየተንቀሳቀሰ ያለ ይመስለኛል።
አሁን አክሱም ጽዮንን ማን ነው የሚያስተዳድረው የሚለው ነገር ነው ትልቁ ጥያቄ። በአክሱም ጽዮን አካባቢ ያለውን ደብረ ጽዮን ነው ወይንስ ደግሞ ጌታቸው ረዳ ነው የሚለው አንድ ጥያቄ ነው። ሁለተኛ ሌላ ደግሞ መርሳት የሌለብህ መያዝ መቻል ያለበት point ምን መሰለህ? ከነ ደብረ ጽዮን አጠገብ ያለው መንበረ ሰላማ ብሎ ራሱን የሾመው የሲኖዶስ ራሱን ከደብረ ጽዮን ጋር አድርጓል። አንድም ከፌዴራል መንግስት ጋር ወይ ደግሞ እዚህ አዲስ አበባ ተቀማጭነቱን ካደረገው ቅዱስ ሲኖዶስ ጋር መገናኘት ስለማይፈልግ ወይ ደግሞ ራሱን እንደቻለ አድርጎ እንዲሆን ስለሚፈልግ አንደኛው ነገር እሱ ነው። ሁለተኛው ታስታውስ እንደሆነ ከዚህ በፊት ሁለቱም ደብረ ጽዮንም ጌታቸው ረዳም የሆነ አብያተ ክርስቲያን ጋር ቁጭ ብለው በደብረ ጽዮን ስም እየተዘመረለት ነበረ። ከሆነስ አመራረስ ከሆነ ሊዘመርለት የሚገባው ጌታቸው ረዳ አልነበረም እንዴ?
ቀድሞ ነገር ሊዘመርላቸው አይገባም።
አይገባም። ከሆነም ግን ሊሆን የሚገባው የነበረው ለጌታቸው እንጂ እኔ አንዳንዴ በኦርቶዶክስ ቤተክርስቲያን ሁላችንም የእምነቱ ተከታዮች ነን፣ ግን እንዲህ ያለ ያለፈ አሽቃባጭነት መሆን መቻልም የሌለበት ነው። በቃ ፖለቲካ ውስጥ ያለ ሰው ፖለቲካ ነገር ነው የሚሰራው፣ ለራሱ ነው የሚሰራው። የእነ አባ ሰረቀ ብርሃን ዋና ስራቸው ምንድን ነው? ይሄ እኮ ነው በቃ
ህዝቡን ትግራይ እኮ ብለው አውጀዋል።
ሀገረ ትግራይ ብለው አውጀዋል። አንደኛ ደብረ ጽዮን ውሉደ ትግራይ፣ ጌታቸው ረዳ ውሉደ ራያ ብሎ ለመዘመር ነው ምንድን ነው?
Of course እንደዛ ነው የሚያምኑት። አሁን እኮ ደፍረው እንዳይናገሩ የሚያደርጋቸው እሱ የራያ ሰው ነው የትግራይ ሰው አይደለም እንዳይሉ የሚያደርጋቸው እንደዚህ ካሉ ራያ አማራ አመኑ እንዳይባል።
በቃ አዎ፣ ይቺ ነች አሁን አንደኛዋ ሌላዋ ቀይ መስመሯ ማለት ነው። ከዛ ውጭ ባለው ግን የእነ አባ ሰረቀ ብርሃን ስራ ምንም ነገር አይደለም። የትግራይን ህዝብ ለብቻው ማውጣት፣ ለብቻው መገንጠል፣ ለብቻው ራሱን እንዲችል የማድረግ ነው። ችሎ እኮ ሁሉ ነገር ተሟልቶለት ከተገነጠለ እሰየው፣ ህገ መንግስቱ ላይ ያለ ነው። ህገ መንግስቱን ተከትለው ሄደው ያድርጉት። ነገር ግን አይደለም አሁን በዘመነ ብልጽግና ቀርቶ በዘመነ ህወሓትም በድጎማ የሚኖር የነበረ ክልል ነው። በድጎማ የሚኖር የነበረ ክልል ነው። ህዝቡ ዱቄት እየተሰፈረለት፣ ዘይት እየተሰፈረ፣ ጨው፣ ስኳር እየተሰፈረለት የልመናን ያክል ለሚኖር ሀገርና ህዝብ መገንጠል ምኑ ነው? እንዴት ነው ያንን እንደ አንድ ሀሳብና እንደ አንድ አማራጭ ሊደረግ የሚገባው? ይሄ አሁን ያለው እሳቤ አንደኛ መለየት መቻል ያለበት አክሱም ጽዮን ብዙዎች ትኬት ቆርጠዋል፣ ለመሄድ ፍላጎት አሳይተዋል። በዘንድሮ ደግሞ እንደማይሄዱ ፓትርያርኩም ተናግረዋል፣ ገልጸዋል የተባለው።
ሊሄዱ ነው የሚል ወሬ ተወርቶ ነበር። አይ ከእውነት የራቀ ነው የሚል ማስተባበያም ስጋት እንዳላቸው እኮ ነው የሚያሳየው።
አንደኛ ስጋት ነው።
የሚቀሩበት በዓል አልነበረም። በጣም ትልቅ በዓል ነው። ከዚህ በፊት ከጦርነቱ በፊት በነበሩ በዓሎች ቀርተው የሚያውቁ አይደሉም። እሳቸው የሚገኙበት በዓል ነው። እንኳን ለህዳር ጽዮን ሆሳና even እዛ እየሄዱ ነበር የሚያከብሩት። አሁን ግን ያለው ስጋት ገና ተቀርፎ እንዳላለቀ ማሳያ ነው። አንደኛ። ሁለተኛ ደግሞ አሁን ሄደው እዛ ቢያከብሩ ምንድነው ከተወገዙ ጳጳሳት ነን ከሚሉ መንበረ ሰላማ ብለው ራሳቸውን ከለዩ ሰዎች ጋር ደግሞ ገጠሙ። አሁን እኔ ቅዱስ ፓትርያርኩ እየተጋፈጡት ያለው እሳት በጣም ከባድ ነው በነገራችን ላይ። ከዛ ወገናቸውን ጥለው እዚህ ተቀመጡ የሚባል ስሞታ ይቀርብባቸዋል። እንዲመጡ እንፈልጋለን እየተባለ በየሚዲያው ይነገራል። ከዚህ ደግሞ ቢሄዱ አራት ኪሎ ቁጭ ከሚሉት ጳጳሳት ደግሞ ሌላ ወገናቸውን ፍለጋ ሄዱ የሚባል ሌላ ስያሜ የመጣባቸው በጣም ትልቅ አጣብቂኝ ውስጥ እንዴት አይነት ጊዜ ላይ እንደደረሱ የእሳቸው ዘመነ ፕትርክና በጣም እኔ እንደው የሚያሳዝኑኝም አባት ናቸው።
በጣም በኃይለኛ በሆነ አጣብቂኝ ውስጥ ያሉ አባት ናቸው። አሁን እንደሚታሰበው አይደለም። እውነቱን ለመናገር ያላቸው ስብዕና የምንኩስና ነው። በቃ መነኩሴ ናቸው። እውነታውን የምንኩስናንም እውነታ የተቀበሉ ነው ያሉት ነገሮች የሚያሳዩት። መነኮሰ ሞተ ነው። በቃ እሳቸው ዘሬ ብሔሬ ብለው አይደለም ያሉት፣ ሀገሬ ብለው ነው በአጠቃላይ እየሰሩ እየተንቀሳቀሱ ያሉት። ብሔር፣ ሃይማኖት፣ ቤተ ክህነት ውስጥ ያሉት fight ኦች፣ ጦርነቶች በሙሉ ከእሳቸው እውቅና ውጭ ናቸው። በእርግጥ በወሬ ደረጃ ወይ ደግሞ ያው በዙሪያቸው ያሉ እያመጡ ሊነግሯቸው ይችላሉ፣ ይነግሯቸዋል። ግን ምንም ማድረግ የማይችሉበት አይነት ሁኔታ፣ አስቸጋሪ ሁኔታ ነው ያለው። የጤናቸውም ሁኔታ የእድሜያቸውም ብዙ ብዙ ነገሮች ካለው ጫና እንደገና ሁሉንም ደግሞ እንደ እረኛም ሁሉንም በኩል manage ማድረግ፣ ማስተዳደር፣ መምራት፣ መንጋውን መጠበቅ ስላለባቸው በጥሩ ሁኔታ ነው አሁን እየሄዱ ያሉት። እንደተባለው ግን አክሱም ጽዮን ይሄዳሉ አይሄዱም? እንዳይሄዱ የሚያደርጓቸው በጣም ብዙ ነገሮች አሉ። በጣም ብዙ ምክንያቶች እንዲህ አንድ ሁለት ሶስት እያልን ልንዘረዝር እንችላለን። አንተም እንዳነሳው ለምሳሌ እሳቸው እዛ ቢሄዱ እኮ ለመንበረ ሰላማ እውቅና ሰጥተዋል እንደማለት ነው። አንድም እውቅና ሰጥተዋል። እንደገና ከነሱ ጋርስ እንዴት ነው ቀኖና ቤተክርስቲያንን ከአፈረሱት ጋር እንዴት ነው አንድ ስጋ ወደሙ ማዕድ ላይ የምትቀርበው? እንዴት ነው አንድ ቤተ መቅደስ ሆነ የምትቀድሰው? እንዴት ነው አንድ ቦታ የምትባርከው የምትባረከው? እንዴት ነው ታቦት ፊት የምትቆመው? እንዴት ነው ቅድስት ላይ የምትቆመው? እንዴት ነው ቅኔ ማህሌት ላይ እሷን የምታገለግለው? እነዚህን ነገሮች ሁሉ ስታነሳ መሆን የሌለበት ነገር ነው። በቃ አጥፍተዋል ከተባለ አጥፍተዋል። ልክ በአንድ ወቅት የኦሮሚያን ሲኖዶስ እንመሰርታለን ብለው እንደተንቀሳቀሱት በንስሐ ከተመለሱ መልካም ነው፣ እንዲመለሱ ማድረግ ነው። ከዛ ውጭ ግን ያለው ነገር በቀጣይነት የሚሄድ አይደለም። ሲቀጥል አባ ሰረቀ ብርሃን አይነት ሰው እዛ ተቀምጠው ሁለቱ አንድ ይሆናሉ ብለህ ማሰብ አትችልም። ሰውየው በመጀመሪያም ገና ውጭም እያሉ አሜሪካም እያሉ ያላቸው እሳቤ ሌላ ነው። በቃ ይሄ ብሔርተኝነታቸው ደግሞ በጣም ጥግ ድረስ የሄደ ነው። በጣም በብዙ ነገር ማየት ትችላለህ። ለምሳሌ እሳቸው ለአገልግሎት በሄዱበት አሜሪካን ሀገር እኮ እኔ በማስተዳድረው ደብር ላይ እኮ በአማርኛ አይቀደስም በትግርኛ ነው የሚቀደሰው ብለው ሕግ ያወጡ ሰው ናቸው። እሱ ብቻ አይደለም፣ ታቦታትን ራሱ ታቦታት የሚካኤል አለ፣ ሁለት ቦታ ነው ያለው። የትኛው ሚካኤል ነው የምትሄደው? የአማራው ሚካኤል ነው የትግራዊ ሚካኤል ጋር ነው የምትሄደው እየተባለ ሚካኤልንም በብሔር ከፍለውት በዘር ተከፍለው የደረሱ ሰው ናቸው። ያንን management ያካሄዱ የነበሩ ሰው ናቸው አሁን እዚህ መጡት። እዚህ መጥተው በሕፃን እንዳሳሰሯቸው ምናምን ነገር የተናገሩት አለ። እዚህ ኤርፖርት አስሬ ከዛ በኋላ ምናምን አይደል የመጡትም በቃ ጵጵስናውን በግድ ለመውሰድ ነው። በግድ በግድ ጳጳስ አድርጉኝ። የበፊቶቹ እኮ አታድርጉኝ ነው የሚሉት፣ አንፈልግም እኮ ነው የሚሉት። አሁን እንጂ ሰሞኑን እንኳን የአህያ ስጋ ቢበላ ምናምን የውሻ ስጋ የሚል ክርክር የተነሳባቸው አሜሪካ እያሉ አባ ወልደ ትንሳኤ ነበር የሚባሉት። በትምህርታቸው ዳያስፖራው በሙሉ በአንድ ድምፅ የመሰከረላቸው የሚቀበላቸው ናቸው። ጵጵስና ይደረግልዎት ሲባሉ አልፈልግም፣ ጳጳስ መሆን አልፈልግም ነው ያሉት። አልፈልግም፣ እኔ ቆቡን አልችለውም፣ ይሄም የያዝኩትም እንኳን እኮ ከብዶኛል፣ አይሆንም ነበር ያሉት። በግድ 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 ተብሎ ነው እሳቸው ጳጳስ የሆኑት። በእሳቸው እይታ ደግሞ እኚህኛውን ስታይ ሰረቀ ብርሃንን በግድ ከአንድ እየታሰሩም እያመለጡም እየመጡ
ሰረቀ ብርሃን ብርሃን ወጣ ነው በቋንቋቸው። አሁን ግን ጵጵስናውን ሰርቀው እንደማለት ሊሆን ይችላል። ምናልባት አንድ የመጨረሻ ነጥብ እናንሳ ቴዲ። ከሀገር ሊወጡ ይችላሉ አቶ ጌታቸው ረዳ የሚባል ጭምጭምታ ነበረ ሰሞኑን። ስልጣናቸውን ለሌተናል ጄኔራል ታደሰ ወረደ ውክልና ሰጥተው የሚባል ነገር ነበር። ትናንትና አንድ ግልጽ ያደረጉት ነገር እሳቸው ምንድን ነው፣ ስልጣኔን ለሁለቱም ምክትሎቼ አሁንም ቢሆን መወከሌን እቀጥላለሁ፣ ለጻድቃንም ለታደሰ ወረደ መሆኑ ነው፣ መወከሌን እቀጥላለሁ፣ ግን የደብረ ጽዮን ቡድን ቀስ ብሎ ወደ ውጭ ወጥቶ በዛው ሊቀር ነው እያለ ያስወራብኛል፣ እሱ ግን ውሸት ነው የሚል ነገር ነው የተናገሩት። አሁን ይሄ ጌታቸው ረዳን ማመን ይቻላል ወይ የሚል ጥያቄ፣ ምክንያቱም ቅድም ስትል እንደነበረው ብዙ ጊዜያቸውን የሚያሳልፉት አዲስ አበባ ነው። የደህንነት ስጋት አለባቸው ማለት ነው። ረጅም ጊዜያቸውን መቀሌ የማያሳልፉ ከሆነ ትጥቅ እየፈታ ነው TDF የሚባለው አካል ትጥቅ እየፈታ ነው። አሁን የትኛው አካል ሊፈራ እንደሚችል እየገባኝ አይደለም። ምናልባት የታጠቀው አካል ከደብረ ጽዮን ጋር ወግኗል እንኳን ቢባል አሁን DDR ስለተጀመረ ማለቴ ነው። የሆነ ሆኖ ግን ላይወጡስ ይችላሉ ወይ አቶ ጌታቸው ረዳ የሚል አሁን ምናልባት ከጊዜያዊ አስተዳደሩ ስልጣን ገለል የሚሉ ከሆነ ሁለት option ነው ያላቸው። ፌዴራል መንግስት ውስጥ ገብቶ የሆነ ስልጣን ይዞ ማገልገል አሊያም ደግሞ እንደሚወራው ውጭ ወጥቶ በዛው መቅረት ነው ሊሆን የሚችለው። ላይወጡ ይችላሉ አቶ ጌታቸው ረዳ?
ላይወጡ አይችሉም፣ ሊወጡ ይችላሉ። በነገራችን ላይ ስልጣን ላይ እያሉም መውጣት ይችላሉ እኮ። አንደኛ በህግ የተገደቡ ሰው አይደሉም። ኢሚግሬሽን ሊያስቆማቸው
ሊወጡ ይችላሉ፣ በዛው ሊቀሩ ይችላሉ ወይ?
በዛ መቅረት አለመቅረታቸውን እሳቸው የሚወስኑት እንዳለ ሆኖ ነገር ግን እዚህ ጋር እኔ አንተ ስታነሳለኝ ውስጥ ያስበህ የነበረው ለደብረ ጽዮን የጌታቸው ከሀገር መውጣት ታዲያ እንደውም ጥሩ አይደል እንደ ግልግል አይደል እንደ ለምን እንደዛ ማለት አስፈለገ? ግልግል እኮ ነው። በቃ ሄደ ወጣ፣ እንደውም እንደ ሄደ አይመለስም ብሎ ደግሞ ሌላ ፕሮፓጋንዳ መፍጠር፣ ሌላ ሀሳብ ማንሳት፣ ሌላ መነጋገሪያ አጀንዳ ማስቀየር አንድ ነገር ሊሆን ይችላል። ስለዚህ እንደማስበው መውጣት አንደኛ ግልግል ሊሆን ይችላል። ሁለተኛ ደግሞ ይሄ የውክልናው ነገር አሁንም ቢሆን ጌታቸው ረዳ ያሉት እዚሁ አዲስ አበባ ስለሆነ በጣም አስቸኳይ ነገሮች ሲኖሩ እኮ እዛ ሰው ያስፈልጋል እኮ። ለምሳሌ ዛሬውኑ ተጽፎ ዛሬውኑ መላክ ያለበት እንግዶች ሲመጡ ቀጥታ መቀበል መቻል ካለባቸው ጌታቸው ረዳ እየሄዱ በየጊዜው ሊቀበሉ አይችሉም። የእሳቸው ወኪል ሊሆኑ ይችላሉ የሚቀበሉት። ይሄ በአሰራር ደረጃ የተሄደበት ነው፣ የተለመደ አይነት ነገር ነው። ስለዚህ ጌታቸው ረዳ ውክልና የሰጡት ሊወጡ ነው ላይወጡ ነው ምናምን ነገር አይደለም። ግን እንደውም ሊያሰጋ የሚችለው ነገር ተወካዮቹ የደብረ ጽዮን ሰዎች መሆናቸው ነው፣ ወይ ደግሞ ከደብረ ጽዮን ጎን ያሉ ሰዎች መሆናቸው ነው ሊያሰጋ የሚችለው። ምክንያቱም ቀጣዩ fight የሚሆነው ከነታደሰ ወረደ ጋር ነው ማለት ነው። ቀጣዩ ጦርነት የሚሆነው የደብረ ጽዮንና የታደሰ ወረደ ይሆናል ማለት ነው። እዛው ደግሞ ሲሆን እንግዲህ በተለመደበት ቦታ ያለ fight ይሆናል። ህዝቡ ለሁለት ይከፈላል። የትኛውን ሊቀበል ይችላል የሚለው ሌላ ነገር ይሆንና እንደገና ሌላ second round ጦርነቱ ከፌዴራል መንግስት ጋር ሳይሆን እዛው እርስ በርስ ወደሚሆነው ይሆናል። አሁን የትጥቅ መፍታት ሂደት ላይ ናቸው ያሉት። የትጥቅ መፍታት ሂደት ላይም ያወጡት መሳሪያ አለ። እውነቱን ለመናገር ምስል ላይ ሲታዩ አብዛኞቹ መሳሪያዎች በጣም የጥንት የማይሰሩ፣ መስራት ያቆሙ፣ ዝም ብለው መጋዘን ውስጥ ወይ ደግሞ የሆነ ጓሮ ተጥለው የነበሩትን እነሱን ነው እየተሰጠ የነበረው። እና በዚህ ረገድ ደግሞ ከ50 ሺህ ብር እስከ 200 ሺህ ብር ድረስ በየደረጃው ትጥቅ ለፈቱ እየተሰጠ ነው ገንዘብ ያለው ማለት ነው። በየደረጃው ትጥቅ የመፍታት ሂደቱ አሁን የመጀመሪያው ሂደት ነው ተብሏል። ግን ሐቁን ለመናገር ዋናውን መሳሪያ ደብቀው ነው ሌላውን የማይሰራውን ጓሮ በዝጎ የተቀመጠውን አምጥተው እያስረከቡ ያሉት ማለት ነው። በዚህ ሁኔታ እዛ ያሉት ትግራይ ውስጥ ላለፉት 27 ዓመታት ብቻ አይደለም፣ 27 ዓመት ማለት ወያኔ ስልጣን ከያዘበት ጀምሮ ነው። ከዛ በፊት ጀምሮ በአፄው ዘመን ገና ቀዳማይም ካልዓይም የሚባሉት እያሉ በነበረበት ዘመን ራሱ ያሉ መሳሪያዎች አሉ። ትግራይ በየቤቱ ብትሄድ፣ በየቦታው ብትሄድ ሁሌ ሁሉም መሳሪያ አለው። በቃ ይዟል።
ታጥቋል። አብዛኛው ነው የምልህ። የጦርነት ድምፅ ምናምን መስማትም ብርቃቸው አይደለም። ሕፃን ልጅ ከትንሽ ሆኖ ገና ሲያድግ እኛ አሁን እዚህ የመኪና ድምፅ እየሰማ እንደምታድገው እዛ የጥይት ድምፅ እየሰማ ታድጋለህ። ያን አይነት ሂደት ስለሆነ ያለው የአሁን እዛ ያለው የጦር መሳሪያ ተፈቶ ያበቃል ነው ማለቂያ የለውም። 5 ዓመት 10 ዓመት ያህል ሂደት ቢቀጥል እንኳን እንትን ሊያደርግ አይችልም ነው አንደኛ። ሁለተኛ የጌታቸው መሆን መቻል ያለበትን ማድረግ መቻል ያለባቸውን ነገር እያደረጉ ነው ያሉት። እንደውም ትልቁ ስጋት ጌታቸውን በምን ጉዳይ እንዴት አድርገው ዳር አድርገው የበይ ተመልካች አድርገው ራሳቸው የትግራይን ስልጣን ሊቀራመቱ እንደሚችሉ የሚያሳዩ ብቁ ብዙ ነገሮች አሉ ነው የምልህ። ብዙ ነገሮች አሉ። እነሱ ናቸው የበለጠ እኔ ለትግራይ ሕዝብ ስጋት ሊሆኑ ይችላሉ ብዬ የምለው። ጌታቸው ረዳ ችግር የለም፣ እዚያ ምታህም አንድ ስልጣን ብትሰጠው አንዱ ቦታ ሆኖ ሊቀጥል ይችላል። ነገር ግን የሚያውቀውና በችግሩ ጊዜ አብሮ ከኖረው ማህበረሰብ ጋር መኖሩ ደግሞ የበለጠ ለሱም value ያሰጠዋል። ህዝቡንም ወደ ሰላማዊ መንገድ ለማምጣት ለመምራት ችግር አይኖርበትም። ጦረኛ ሰው አይደለም፣ የትምህርት ሰው ነው እሱ። ሌሎቹ ግን አሁን የምንጠራቸው እነ ታደሰ ወረደ በላቸው ጀነራል ማዕረግ ያገኙት እንግዲህ በጦርነቱ ነው። እነ ደብረ ጽዮንም ከትግል መጡ፣ አሸንፈው ከተማ ገቡ። ከተማ ገቡ በኋላ ተመልሰው እዛም ሲሄዱ ያንን የልጅነት የነበረው ጦረኛ ሂደታቸውን ነው እያስኬዱ ያሉት እና ለትግራይ መበታተን ምክንያት ነው የሚሆኑት። ከዛ ውጭ ምንም አይፈይዱም። ነገር ግን ጌታቸው ረዳ በተሻለ ቦታ ውጭም ቢሄድ በጥሩ ተቀባይነት ሊቀጥል ይችላል የሚል እሳቤ ነው ያለኝ።
የሆነ ሆኖ አቶ ጌታቸው ረዳ የሚባለው የሚወራው ነገር ውሸት ነው፣ ምክትሎቼንም መወከሌን እቀጥላለሁ፣ ትልቁ ነገር የመፈንቅለ መንግስት ጥረቱን አላቆሙም የሚል መግለጫ ሰጥተዋል። የሚፈጠረውን ነገር እንግዲህ አብረን የምናየው ነው የሚሆነው። እዚህ ላይ ማብቃት ይኖርብናል የዛሬው ፕሮግራማችን። ወደ ቤተሰቦቻችን ከኛ ጋር የነበራችሁ ቆይታ እጅግ አድርገን እናመሰግናለን። ቴዎድሮስ ካሳና ማደገፋ ከእናንተ ጋር ነበርን። ሀሳብ አስተያየቶቻችሁን በተለመደው መልኩ ልታደርሱን ትችላላችሁ። በሚቀጥለው ጊዜ በሌላ ርዕሰ ጉዳይ ደግሞ እንጠብቃችኋለን። እስከዚያው ጤና ይስጥልን።